السلام عليكم ورحمة الله وبركاته። ወደን ተከበራችሁ የሸቃለ ሚዲያ ቤተሰቦች እንደምሰነበታችሁ፣ ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት በጥያቄያችሁ መሰረት እኔ ለረመዳን አዲስ ነኝ፣ የመጀመሪያ ረመዳኔ ነው እና ምን ማድረግ አለብኝ፣ ምን ማድረግ ይጠበቅብኛል አላችሁ እህቶቼ። ያው የመጀመሪያችሁም ስለሆነ በጣም ፈርታችሁታል፣ በጣም አካብዳችሁታል ምናምን፣ ግን እንደዛ ማድረግ አይጠበቅባችሁም። ولكن የተወሰነ ነገር እነግራችኋለሁ ማለት ነው። በቀዳሚነት أول شي እናንተ ረመዳን ያው ትንሽ ቀን የቀረው ኢንሻአላህ እስከ ሳምንት ረመዳን ነው ብዬ ተስፋ አደርጋለሁ ማለት ነው። ይህ ቪዲዮ መቼ እንደምለቀው ስለማላውቅ على كل حال بسم الله صلوا على النبي። أولا እናንተ የሚያዟችሁን ብቻ ስሩ። ቅድሚያ ከእናንተ የሆነ ነገር ለእነሱ ባታመነጩ በጣም መልካም ነው። ለምን ይመስላችኋል? የሆነ ነገር ስታሳዩቸው እነሱ የበለጠ ያሰሯችኋል። ስለዚህ በአረበኛ في شي أسوي፣ في شي أسوي የምሰራው ነገር አለ ብላችሁ እንድትጠይቁ ያደረጋችኋል ማለት ነው። ወይም ደግሞ أول سنة رمضان أنا معاكم፣ أول سنة رمضان أنا معاكم፣ የመጀመሪያ አመት ወይም ደግሞ የመጀመሪያ ጊዜ ነው ረመዳን ከእናንተ ጋር፣ ወይም ደግሞ أنا معاكم بهذا البلد፣ يعني ያላችሁበት على حسب البلد፣ ሳዑዲ ልትሆኑ ትችላላችሁ፣ ዱባይ ልትሆኑ ትችላላችሁ፣ ባህሬን እየመካ ልትሆኑ ትችላላችሁ። أول رمضان لي ለእኔ بهذا البلد በዚህ አመት ወይም ደግሞ ለመጀመሪያ ጊዜ ከሀገሬ ወጥቼ የመጀመሪያ ስጾም ትላላችሁ። دايما أصوم أنا مع أهلي፣ دايما أصوم أنا مع أهلي፣ ሁሌም ከቤተሰቦች ጋር ነበር የምጾመው ትላላችሁ። ሌላው እንግዲህ እናንተ ማድረግ ያለባችሁ ነገር ብዬ ከምለው በረመዳን አንደኛ ስራ አታሳዩአቸው። እነሱ ያዘዟችሁን ነገር መስራት አለባችሁ። ከዛ ውጭ ትምህርት ሊኖር ይችላል ረመዳን على حسب البلد፣ ይህም እንደየሀገሩ። አሁን ለምሳሌ ሳኡዲ ላይ በረመዳን ትምህርት አይዘጋም ተብሏል ማለት ነው። ስለዚህ እንደውም اختبار አላቸው። اختبار ማለት ፈተና ማለት ነው። ስለዚህ ጠዋት የምትነሱ ከሆነ ለ دائما ለመድረሳ ሰዓታቸው ሁሌም እንደምትነሱ ትነሳላችሁ ማለት ነው። አንደኛ። ሁለተኛ ትምህርት ከሄዱ በኋላ ምን ታደርጋላችሁ? በፊት ጽዳት ከሆነ የምታጸዱት፣ አሁን ግን መልሳችሁ ትተኛላችሁ ማለት ነው። መልሳችሁ ትተኙና ልጆቹ ከትምህርት ቤት የሚመጡትም ያው ጾመኞች ናቸው፣ ህፃኖች ካሉባችሁ በስተቀር የማይጾሙ ኡምራቸው ለ7 ዓመት ያልደረሰ ካሏችሁ እንጂ ሌሎቹ ጿሚ ናቸው። ስለዚህ የእነሱን class ለማዘጋጀት ቀደም ብላችሁ እነሱ ሰዓት 12:30፣ 12 ሰዓት ተኩል ላይ ምናምን ሊመጡ ይችላሉ። ስለዚህ እናንተ 11 ሰዓት ትነሳላችሁ። ለምን? የእነሱን class ለማጽዳት ወይም ደግሞ እርተብ አድርጋችሁ አጽድታችሁ የምተኙ ከሆነ ተመልሳችሁ መነሳትም አይጠበቅባችሁ ማለት ነው። በር የምትከፍቱ ከሆነ أكيد ትነሳላችሁ። ከዛ ውጭ ቀድማችሁ እንደ በፊቱ አትነሱ። ምክንያቱም ምሳ ቁርስ የለባችሁ፣ الفطور ነው፣ የመቅሪብ ሰዓት ነው። ተኝታችሁ ትቆዩና ከዛ ቀደም ብላችሁ ትነሳላችሁ። ضروري እንደው ተነስታችሁ የምታደርጉት ነገር ቢኖር ቋንቋ ካላወቃችሁ ራሱ የተረፉ ምግቦችን መጣል ትተዋል። ድሮ ድሮ እያወጡ ይጥሉ ነበር። አሁን ግን እያስገቡ ثلاجة ነው የሚያስቀምጡት። ስለዚህ መሞቅ ያለባቸውን ነገሮች ምግብ አሱር ላይ ወይም ከአሱር በኋላ ላይ ከ10 ሰዓት በኋላ ላይ ታወጡታላችሁ ማለት ነው። ለምን? ሲያሞቁት freezer የሆነ ነገር ካለ እንዲለቅ ወይም ደግሞ ስጋ ወይም ዶሮ ማውጣት ካለባችሁ ቀድማችሁ ነው የምትጠይቁት ነገር። مدام إيش أطلع بكرة ትሏታላችሁ። مدام إيش أطلع بكرة፣ አሰሪ ሆይ ወይም ደግሞ ምንድን ነው የሚባለው በአማርኛ? خلاص አሰሪ እንደማለት ነው። مدام ማለት ምን ላውጣ ነገ ትላላችሁ። إيش أطلع بكرة دجاج أو لحم፣ ሾርባ የሚሰሩ ከሆነ ወይ በ دجاج ነው ወይ በ لحم ነው። የማይወዱም አሉ። ባደን አንዳንዶቹ አረቦች نباتي ናቸው። ስለዚህ إيش أطلع بكرة ትላላችሁ። ነገ ምን ላውጣ፣ ከ ثلاجة ወይም ከ freezer የምታወጡትን ነገር ቀድማችሁ መጠየቅ አለባችሁ። ሌላው የውሃ ማሞቂያው ውሃ መሙላት አለባችሁ። في شي أقطع ትላላችሁ። የምትቆራርጡት ነገር ካለ في شي أقطع፣ የሚቆራረጥ ነገር ካለ ትቆራርጣላችሁ። አሳምቡሳ ብዙዎቹ መዳሞች አይሰሩም አሁን ላይ፣ የተገዛ جاهز ነው የሚያመጡት። እሱንም freezer ነው የሚያስቀምጡት። ስለዚህ መቅሪብ ከማዘኑ በፊት የሚጠብሱት ከ30 ደቂቃ ቀደም ብለው ስለሚሆን እናንተ ደግሞ ከዛ በፊት ቀደም ብላችሁ ታወጡታላችሁ ማለት ነው። 30 ደቂቃ ልዩነት ከመጠበሱ በፊት። ከዛም ደግሞ አሳምቡሳ ስታወጡ ሳህን ላይ ስታስቀምጡ ቦታውን አራርቃችሁ ነው ማስቀመጥ ያለባችሁ። ምክንያቱም በረዶ የነበረው ከበረዶነት ሲላቀቅ ወደ ሊጥነት ስለሚቀየር በዛን ሰዓት የመጣመም ባህሪ ስለሚኖረው አራርቃችሁ ማስቀመጥ አለባችሁ። አንደኛ። ሁለተኛ ደግሞ ሳህኑ ላይ ዱቄት መነስነስ አለባችሁ። አንዳንድ ጊዜ ቡፍ አሳምቡሳ የሚባለው የአጂና በሊጥ የሚሰራው ማለት ነው። እሱ ከሰሃን ጋር መላከክ ባህሪ አለው እና ስታነሱት የመቀደድ ባህሪ ስለሚኖረው ዱቄት ነስንሳችሁ እዛ ላይ ማስቀመጥ ትችላላችሁ። ከዛ ውጭ ደግሞ እንግዲህ በጋለ ዘይት ነው የምትጠብሱት። እናንተ መዳማችሁ ግዴታ ጥበሽ እስካላለቻችሁ ድረስ እኔ አውቃለሁ እኔ ልጥበስልሽ እንዳትሉ። የምታውቁ ራሱ ከሆነ ጠለብ ቤት ያላችሁ علميني بالأول በሉ። علميني بالأول አስተምሪ መጀመሪያ። አስተምሪ ማለት አላውቅም ማለት ጅህልና ወይም ደግሞ ለዛ ቤት ሰራተኛነት በቂ አለመሆን አይደለም። አላቅም ማለት በጣም ጠቃሚ ነገር ነው። አረብ ሀገር እስካላችሁ ድረስ ما أعرف وريني ደግሞ علميني፣ علميني አሳውቂኝ አስተምሪ ነው። وريني አሳይኝ ነው። علميني ወይም ደግሞ وريني ብላችሁ የሆነ ነገር ትማራላችሁ። ስለዚህ ረመዳን የሚከብድ ነገር አይደለም። ሌላው ጾም በማትጾሙበት ቀን እናንተ ለመብላት አትሸማቀቁ፣ አትፈሩ፣ ችግር የለውም። መብላት አለባችሁ ማለት ነው። መቼም ሙሉ ቀን አትጾሙ፣ ሙሉ ወሩን አትጾሙም ማለት ነው። ስለዚህ በምትበሉበት ሰዓት ስለስናችሁ ሰርታችሁ የሆነ ነገር መብላት አለባችሁ። ሳትበሉ ውሃ ሳትጠጡ እንደ ጾመኛ ሰው እኩል መጾም አትችሉም። ሌላው ደግሞ ከጠለብ የምትጠፉ፣ አዲስ ከምትጠፉ ካላችሁ፣ ክርስቲያን ከሆናችሁ ክርስቲያን ነኝ ብላችሁ ስራ ግቡ። ምክንያቱም ሁሉም ቤት ካሜራ ስለሚኖረው ክርስቲያን መሆናችሁን እስካልተናገራችሁ ድረስ እናንተ ልትጾሙ ነው ወይስ ልትበሉ ነው? ስቃይ ነው የሚሆንባችሁ እና ውሸታምም ልትባሉ ስለሚሆን እምነታችሁን መጀመሪያ እነሱ አምነው ይቀበሏችሁ። በቃ ቀላል ነው፣ ምንም ነገር አይደለም። እኔ ክርስቲያን ነኝ ብላችሁ መግባት ከባድ ነገር እንዳይሆንባችሁ በእውነት ስትናገሩ ትወደዳላችሁ። ስትበሉም አትሸማቀቁ ማለት ነው። ለምን ውሃ ትጠጡ ማለት ነው። ምግብ ላትበሉ ትችላላችሁ። ውሃ ለመጠጣትም ቢሆን እውነቱን ተናግሮ መሸበት ማደር በሚለው ሂሳብ ይዤላችሁ መጥቻለሁ እና እንዳትሸማቀቁ። ሌላው በቃ የሚያስጨንቅ ነገር አይደለም። አንድ ቀን የመጀመሪያ ነው እንዴት ለሆን ነው ምናምን አትበሉ። በጣም ቀላል ነው። አረብ ሀገር ጸባያቸውም እንደውም ሲጾሙ ያላ ያላ የሚለው ነገራቸው ነው እንጂ ፍጥነት ነው እንጂ የሚጨምሩት ጸባያቸው ራሱ የሆነ ነገር ይስተካከላል። ድፍረት ይኖራችሁ። ለማንኛውም ነገር ደፋር መሆን አለባችሁ። ወዳችኋለሁ። እንግዲህ ኢንሻአላህ تستفيدوا ብዬ አስባለሁ። ከዚህ ቪዲዮ ትጠቀማላችሁ ብዬ አስባለሁ። ፍርሃታችሁን እስካስወገዳችሁ ድረስ ምንም ነገር አዲስ ነው አሮጌ ነው የሚባል ታሪክ በፍጹም አይፈጠርም። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ግን ጠይቁ ቤተሰቦች፣ ከስር በጥያቄ የምትፈልጉትን እያንዳንዱ ነገር የሚያስቸግራችሁን ግራ የገባችሁ ነገር ጻፉልኝ። ብቻ ከጠለብ እንዳትጠፉ፣ ሰዓቱ አስፈሪ ስለሆነ።
أتمنى أن تكونوا في تمام الصحة والعافية. لا تنسوا الإعجاب بالفيديو ومشاركته مع الأهل والأصدقاء والاشتراك في القناة تشجيعا لنا لنستمر في نشر المزيد إن شاء الله.